የተዘጋባችሁ እሱ ጻድቅ ነው፣ አውቆ ነው። ለምናችሁ እምቢ ብሏችሁ አይናችሁ አይን እያየ ወሰድከው ያላችሁ፣ አዎ አሁንም አይናችሁ እያየ ይወስደዋል። እግዚአብሔር ግን ይህን የሚያደርገው ለመልካም ነው። አሜን በሉ። ለመልካም ለበጎ ነው። ለመናቸው፣ ተው ይቅርባችሁ፣ እኔ እሻላችኋለሁ፣ መሪ ልሁናችሁ አላቸው። እምቢ አሉ። ሳኦልን ሰጣቸው፣ መከራቸውን አሳያቸው። እግዚአብሔር ያለው ይሁንልን። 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 የእኛን ነገር ጠርጎ ያንሳልን። አሜን በሉ። እግዚአብሔር ያለው ይሁን ይሁን። ይጥረገው ይጥረገው። ግድ የላችሁም። ያማል። ጨርሳችሁ 100% sure ሆናችሁ በቃ ልትቀበሉ ቼክ ልትቀበሉ ስትል ቼክ የለም ስትባሉ ያናድዳል። ቢሆንም እግዚአብሔር ሌላ ቼክ አይቶላችሁ ነው። አሜን በሉ። እጅ ላይ ገብቶ እኮ ነው። በቃ እንካ ተብለህ ከእጅ ላይ ሲወስዱት ምን ነው እግዚአብሔር ምን አረኩ? እጅ ላይ ገብቶ ለምን ወሰድከው? የወሰደብህ እግዚአብሔር ያየው ሌላ ነገር ስላለ ነው። ሌላ ነገር አለው እግዚአብሔር። ሳሙኤል ደስ አለው። ኤልያብን አየና በቃ እግዚአብሔር አሳረፈን፣ አሳረፈን እግዚአብሔር። ታዩታላችሁ የጎምላላ ልጅ እኔ ያልኩ ኤልያብ ታዩታላችሁ። የረጅም እንደው ትከሻውን እዩት እስቲ፣ ቁመቱን እዩት እስቲ፣ መልኩን እዩት እስቲ፣ አፍንጫውን እዩት እስቲ፣ አይኑን እዩት እስቲ። እንደው ከዚህ በላይ ሰው አለ? እስቲ አጨብጭቡ፣ እልል በሉ ተባለ። እልል አለ ሰው። ሳሙኤል ነው እንግዲህ መሪው። አሜን በሉ ጩሁ ተባለ። ተጫጫ ህዝቡ ሁሉ በቃ የተቀባ ተነሳል። እግዚአብሔር መጣና no ይሄ አይደለም አለ። No አይደለም አለ። የሳሙኤል ልብ ይስጠን። No ሲለው አይ እንዴት እንዲህ አጨብጭበን እልል ብለን እንዴት ብዬ ነው የምመልሰው አላለም። የእኛ ጋብቻ አስተማሪዎች በጣም ደስ የሚሉኝ ምን ይላሉ? መድረክ ላይ ወጥተህ ከዚህ ሰዓት ጀምሮ አግብቼዋለሁ እስክትል መብት አለኝ መሮጥ ይላል። ኪዳን እስክታደርጉ ድረስ። እኔ ሌላ ትምህርት እያስተማርኩ አይደለም። እጮኛ ያላችሁ ተጋቡ። ምን ለማለት ፈልጌ ነው? እግዚአብሔር ሲመጣ እሺ ማለትን የመሰለ ነገር የለም እያልኩ። ሳሙኤል በመጨረሻው ሰዓት ሰው ሁሉ አሳምኖ ከእግዚአብሔር ነው የተቀበልኩት ኤልያብን ብሎ በተናገረበት አፉ መጣና እግዚአብሔር no ሲለው no ብሏል እግዚአብሔር ለማለት አልተቸገረም። እግዚአብሔር በቃ ሲላችሁ ይብቃ። አይሁን ካለ አይሁን። እስቲ አሜን በሉ። እስቲ አይሁን ካለ አይሁን። እስቲ አታድክሙኝ። እስቲ አሜን በሉ። ሃሌሉያ። ምነው ዛሬ ቀዘቀዛችሁ? እሱ ካለ አሜን አሜን በሉ። እኔ ብዙ ነገር ወስዶ የተሻለ ሰጥቶኝ ብዙ የተሻሉ ነገሮች አሜን በሉ። እንኳን አልሆኑ የዛኔም ባለመሆናቸው አናደውኛል። አሁን ግን ወይ ተመስገን የምልባቸው መዓት ነገሮች አሉ። እረ ኢየሱስ ያድናል። የወሰደብን ጌታ የተባረከ ይሁን። ለቅሞ ለቅሞ ይውሰድ። ምን ልላችሁ ነው? የመጨረሻ ሀሳብ እዚህ ጋር ስላለ ሁላችሁም ታውቁታላችሁ። ሕዝቅያስ ኢሳይያስ 38 ላይ ያለ ሰው ነው። ስለ ሕዝቅያስ ብዙዎቻችሁ ታውቃላችሁ። በጣም የሚገርም የእስራኤል ንጉሥ ነው። Revival ያስነሳ እስራኤልን ታድሶ ያመጣ ሰው ነው ሕዝቅያስ ማለት ነው። የሚገርም ነገር በሕይወቱ የሆነ ነው። በኋላ ታመመ ይላል መጽሐፍ ቅዱስ። ታመመ። ለምን ታመማለሁ አላለም። እንደው አንዳንዴ እኮ እግዚአብሔር ይወደዋል። እንዲህ አንዳንድ ሰው እግዚአብሔር ይወደዋል። እንደው ባይነግረው ኖሮ አልኩኝ እኔ። ታሞ እዛው ሳይነግረው ቢሞታል። እግዚአብሔር አዋቂ ነው። ለሚያደርገው ነገር ሁሉ ጻድቅ ነው። አንዱን ለማስተማር አንዱን በሆነ ነገር ያሳልፈዋል። ታሞ ምን አለው? ትሞታለህ ብሎ መልእክተኛ ላከበት።
አሁን መልእክት መምጣት ያለበት ምንድን ነው? ሰው ሲታመም እናንተ የምትፈልጉት እሱ አይደል? እኔ የምፈልገው እሱን ነው። ታምሜ መቼም ትሞታለህ ተብዬ አይመጣላችሁ። እና መጣና ትሞታለህ አለ። ያስደነግጣል። ንጉሥ ነው ደግሞ። በኋላ ይሄ ሰው ምን አደረገ ይላል። ከእግዚአብሔር ጋር ቅርብ ስለሆነ ነው አልሞትም፣ እድሜ መጨመር አለበት አለ። ለምን እሞታለሁ እንዴ? ታውቃለህ አይደል የሰራሁትን ስራ፣ ትንሽ እድሜ ብትሰጠኝ ደግሞ more የምሰራ ሰው ነኝ፣ ስለዚህ መሞት የለብኝም ብሎ ጸለየ። ግድግዳ አዞሮ ስቅስቅ ብሎ አለቀሰ። ከዛ በኋላ እግዚአብሔር እንዲህ አለ፣ ሂድ ነብዩን 15 ዓመት ጨምሬልሃለሁ። ስንት ዓመት? ደግ ነው አይደል? ሰው ሲሰጥ አስራ ስንት ዓመት ነው? 15 ዓመት እኮ ብዙ ነው። ለአንድ ሽማግሌ ሰው 15 ዓመት ብዙ ነው። በኋላ የሆነው የሚያሳዝን ነው። ይሄንን ታሪኩን ስታጠኑ፣ ይሄ 15 ዓመት የኖረበትን እድሜ መጽሐፍ ቅዱስን ስታጠኑ የሚያሳዝን ህይወት የኖረበት እድሜው ይሄ እድሜው ነው። የእስራኤልን ቤት የእግዚአብሔርን ቤተ መቅደስ ያስፈተሸው በዛ እድሜው ነው። ናቡከደነጾር መጥቶ እንዳለ ቤቱን ዘርፎ አጎሳቅሎ እንዲያደርግ ያደረገው በዛች በተሰጠችው 15 ዓመት እድሜው። እሱ ብቻ አይደለም። ሁለተኛ ጥፋቱ ምንድነው? ምናሴ የሚባለውን ጨካኝ ንጉሥ የወለደው በዛ እድሜው። ይሄ ሰው እስከዛ ድረስ ጨካኝ ሰው አልወለደም። የመጨረሻውን ልጁን ምናሴን የወለደው በዛ ጠማማ በተሰጠችው 15 ዓመት እድሜው። እርግጠኛ ሁኑ፣ ሕዝቅያስን interview ብታረጉት ሕዝቅያስ በሕይወት ዘመን ሁሉ ያዘንክበት እድሜ የቱ ነው ቢባል እርግጠኛ ሁኑ ያቺ የጨመርክልኝ 15 ዓመት ነው። ምነው እሺ ባልኩ፣ ምነው ይጨመርልኝ ባላልኩ። እንኳንም እግዚአብሔር እነዛን ነገሮች ወሰደልን። እንኳን ወሰደልን፣ እንኳን ወሰደልን፣ እንኳን ያቺን ነገር ወሰደልን፣ ወሰደልን፣ ወሰደልን። በቃ እንኳን ወሰደልን፣ ወሰደልን። ጣጣ እንዳናመጣ ብዙ ነገር እንዳናበላሽ እንኳን ወሰደልን። አንዳንዴ ለምን ወሰደ ትላላችሁ። እንኳን ወሰደው፣ እንኳን ወሰደው። ኖሬ ችግር ከማመጣ ቢወስደኝ ነው የሚሻለው። እንግዲህ መልእክቴን እንዲህ ልሰርላችሁ። አይ ነው ቅድም ነግራችኋለሁ፣ ትንቢት ነው የምናገረው ብያችሁ። እግዚአብሔር አሁን የሚጠይቃችሁ ምን ላደርግላችሁ ትፈልጋላችሁ? ምንድን ነው የምትፈልጉት? ምንድን ነው የምትፈልጉት? አሁን ጥማታችሁ ረሃባችሁ ምንድን ነው ነው ጥያቄ። እንደ ሕዝቅያስ ይሁንልን፣ ተጨቃጭቀን ካልሆነ ብለን ጾም ጸሎት የያዝንበት ጉዳይ ይሁንልን፣ ሆኖልን ያጎሳቅለን ያንከራተን ዘመናችን ይጨርሰው፣ ወይንስ ይቅርብን እሱ፣ ወይንስ እኛ ጋር አይምጣ፣ ለዘላለም በተነሳበት አቅጣጫ ይመለስልን፣ አይግባብን፣ እርም የሆነው ነገር አይምጣብን፣ ነገራችን የሚያበላሽ ነገር አይምጣብን። እስቲ አሜን በሉ። አይምጣብን፣ እዛው ይቅር፣ እዛው ይቅር። እግዚአብሔር በመጣበት ይመልሰው። ለእኛም ለቤተሰባችንም ለምድራችንም መርገም የሆነ ነገር በቤታችን አይገኝብን። አሜን በሉ። አይግባብን፣ እዛው ይቅር፣ ይመለስ በዛው። እኔ ሰራዊት አምላክ እግዚአብሔር ስላለ ይመለስ በዛው፣ አይምጣ። ቤተሰባችን አያውክ፣ ልጆቻችን አያውክ፣ ዘመናችን አያውክ፣ እዛው ይቅርልን። አሜን በሉ እባካችሁ፣ አይግባ።
ሃሌሉያ።
ስሙኝ እናንተ የእግዚአብሔር ሐሳብ የሌለበት፣ የእግዚአብሔር እቅድ የሌለበት፣ የእግዚአብሔር ፕሮግራም የሌለበት አሁንም ከከተማችን ይጠረግልን፣ ይጠረግልን። አንፈልገው። ከትውልዱ መሃል አያስፈልግም። ለልጆቻችን አያስፈልግም። ለቤተ ክርስቲያን አያስፈልግም። ለአገልግሎት ዘርፍ አያስፈልግም። ዛሬ በኢየሱስም ቢያማችሁ ይጠረግ።
ነገር የኔ ይሁን ያላችሁት ሐውልት ሊሆን ይችላል፣ የተለያየ ነገር ሊሆን ይችላል። እግዚአብሔር በመንፈሱ ይጥረግላችሁ። አሜን በሉ። ይጥረገው። መራራው ስር ይጠረግልን። እግዚአብሔር የማይከብርበት ነገር ይጠረግልን። እግዚአብሔር የማይወደው ነገር ይጠረግልን። አሜን በሉ። ይጠረግልን። ለአንቺ ጥቅም ነው። እግዚአብሔር ቀና፣ ህዝቡ ደግሞ ያለቅሳል፣ ያለቅሳል። ሙሴ ያለቅሳል፣ ህዝቡ በደጅ ሆኖ ያለቅሳል። እግዚአብሔር የፈለገው እንዲያለቅሱ አይደለም። በድንኳን ውስጥ ሆነው አንድ እስራኤላዊና እስራኤል ያልሆነ ሰው እዛ ይዘሙቱ ነበር ይላል። የእግዚአብሔር የልቡ ሐሳብ እንዲያለቅሱ አልነበረም። የእግዚአብሔር አጀንዳ እንዲያለቅሱ ሳይሆን ድንኳን ውስጥ የሚሰራውን ነገር የሚወጋ ሰው ነው ያጣው። የእግዚአብሔር የልቡ ሐሳብ ምንድነው ካልከኝ ኃጢአት በሆነው ነገር ላይ እንድንጨክን፣ የሚወጋው እንድንወጋ ነው። እስቲ አሜን በሉ። የሚወጋው ይወጋ። ኢየሱስ ጌታ። ምንድን ነው የምትፈልጉት? በመጨረሻ የልባችሁ ሐሳብ ረሃብ ነው። ቆመን እንጸልያለን። አጭር ጸሎት ነው የምጸልየው። መልእክት አለ፣ መልእክት አለ። እስቲ አጠገባችሁ ያለውን ሰው ያዙ። ማንም ሰው አይወጣም። የወጣችሁ አይደለም አውቃለሁ፣ ግን ማንም ሰው አይወጣም። ይሄን ሳናደርግ ማንም ሰው አይወጣም። ዛሬ የአንቺ ፍላጎት በእግዚአብሔር ፍላጎት ይቀየራል። እመኑኝ። የአንቺ ሐሳብ በእግዚአብሔር ሐሳብ ይተካል። የያሹ ሰው የያዘው ነገር አለ፣ የኔ ያለው ነገር አለ። አሁን የእሱ ነገር ይወሰድና እግዚአብሔር ይቀየራል። አሜን በሉ። እመኑኝ፣ እመኑኝ። በኤልያብ ምትክ ዳዊት እንደተቀየረ ዛሬም በኢየሱስ ስምና ስልጣን በእጃችን የያዝነው ነገር ይቀየራል። የእግዚአብሔር ያልሆነ ነገር ይቀየራል። ጌታ ላይ shift የማደርግበት ሰዓት ነው። Shift ያደርጋል፣ ይቀየራል፣ ስፍራ ይቀይራል፣ position ኑን ይቀይራል። አጠገብሽ ያዝከው፣ አጠገብህ ያዝከው ሰው በህይወቱ shift የሚያደርግ ነገር አለ፣ የሚቀየር ነገር አለ፣ የሚለወጥ ነገር አለ። እስቲ ጮክ በሉና አሜን በሉ። ይቀየራል፣ ይቀየራል። በዚህ ሰዓት እግዚአብሔር እንዲህ ብሎኛል። ይቀየራል፣ ይቀየራል። ለዘመናት አብሮሽ የኖረው ነገር ይቀየራል። ለዘመናት አብሮ የቀጠለ ነገር ይቀየራል። ዛሬ ምትክ ያገኛል። ኢየሱስ ያድናል። የእግዚአብሔር የሆነው ነገር ይተካበታል። ያ በመቅደሱ የነበረው ሽባ ላይ ሌላ ሰው እንደተተካበት፣ ሌላ ቀና ብሎ የሚሄድ፣ የሚራመድ፣ የሚዘምር፣ የሚዘል ሰው እንደተተካ ዛሬም ሽባ ነገሮች ይወጣሉ፣ ይባረራሉ። ኢየሱስ ያድናል። ይቀየራሉ በላቸዋለን። ይቀየራሉ። በሕይወትሽ ለዘመናት ሽባ የሆነ ነገር ይቀየራል፣ ይቀየራል፣ ይቀየራል። እቀይራለሁ አለኝ፣ እቀይራለሁ፣ shift አደርጋለሁ አለኝ። ኢየሱስ ያድናል። በዘመንሽ ላይ shift ያደርጋል። በሕይወትሽ ላይ shift ያደርጋል። ኢየሱስ እቀይራለሁ አለኝ፣ እቀይራለሁ አለኝ። በእጅሽ ላይ ያሹ ሰው እነግርሃለሁ፣ ዛሬ ነገሩ ይቀየራል፣ shift ያደርጋል። ኢየሱስ ያድናል። ይቀየራል በላለኝ። ኢየሱስ ጌታ። እያየሽው ይቀየራል። እያየኸው ይቀየራል። እያየኸው ይቀየራል። ኢየሱስ ጌታ ነው። ከእጅ ላይ ይወስደዋል። እግዚአብሔር የተሻለ ነገር ያመጣል። የተሻለ ዘመን፣ የተሻለ ክብር፣ የተሻለ ነገር እግዚአብሔር ከሰማይ ያመጣል። ሃሌሉያ፣ ያመጣል። የጌታ መንፈስ ስለተናገረኝ በኃይለኛ ሁኔታ ነው የተናገረኝ። ብዙ ነገር ነው ያስቀየረኝ።
ለዚህ ህዝብ እንዲህ ነው በለው ያለኝ። የሚቀየር ነገር አለ። ወደድክም ጠላህም የሚቀየር ነገር አለ። የሚቀየር ነገር አለ። እጅ ላይ ያለው ነገር ይወድቃል። እጅ ላይ ያለው ነገር ይወድቃል። ሌላ ነገር አምጥቶ እግዚአብሔር ይቀይረዋል። ሃሌሉያ። ማሶኮፖሮ ያማስ ኤኬሬቤዲያስ ኤክሬዲያስ በናዝሬቱ በኢየሱስ ስም አሁን ከእጃቸው ላይ ያለው ነገር ይውደቅ ጌታ፣ ይውደቅ። እግዚአብሔር አምላክ ሆይ አንተ የማትከብርበት ነገር ይውደቅ ጌታ፣ ይውደቅ። የያዝነው ነገር ይውደቅ በኢየሱስ ይውደቅ። አሁን በኢየሱስ ይውደቅ፣ ይውደቅ በኢየሱስ ስም። ያጎሳቆላቸው ይውደቅ፣ ያንከራተታቸው ይውደቅ በኢየሱስ ይውደቅ፣ ይውደቅ። በህዝቡ ላይ የቆመ ነገር ይውደቅ፣ ይውደቅ ዛሬ በኢየሱስ ይውደቅ በኢየሱስ ስምና ስልጣን። ተውት በላቸው ይለኛል የጌታ መንፈስ። ተውት፣ ልቀቁት፣ ልቀቁትና የኔ የሆነ ነገር ይምጣ። የኔ የሆነ ነገር ቦታውን ይያዝ። አንቺ ያልሽውን ተይው፣ አንተ ያዝከውን ተወው፣ እግዚአብሔር እኔ ያዝኩት ይምጣ በላቸው። ፍቱትና ይሂድ የሚለው ድምፅ መጣልኝ። ፍቱትና ይሂድ። ያሰርሽውን ነገር ፍቺው፣ ያሰርከውን ነገር ፍታው። በኢየሱስ ስምና ስልጣን ይሂድ። በኢየሱስ ስም የአንተ ልመና በእግዚአብሔር ልመና ይተካ። እግዚአብሔር አምላክ ሆይ ማደሪያ ለዘላለም የተባረከ ይሁን። ከሕይወታቸው ላይ እግዚአብሔር ከእጃቸው ላይ የሚገርም ነገር ወስዶ የቀየረላቸው ሰዎች በመንፈስ ያሳየኛል። የተቀየረላቸው ሌላ ነገር የተቀየረላቸው በሕይወታቸው ውስጥ አላስፈላጊውን ነገር ወጥቶ አዲስ ነገር የተቀየረላቸው ሰዎች እንዳሉ የጌታ መንፈስ አሳየኝ። ኢየሱስ ያድናል። ኢየሱስ ያድናል። ጠዋት ስጸልይ ነው ያሳየኝ። ኢየሱስ ያድናል። ተቀይሯል እህቴ፣ ተቀይሯል ወንድሜ። እመነኝ፣ ዛሬ አስገራሚ ነገር ይሆናል። ያልጠበቅከው ነገር ይሆናል። እንዲህ በል ይለኛል፣ በሕዝቤ መሃል አልፋለሁ። የራሱን ነገር ትቶ ወደ እኔ ነገር የሚገባበትን መንፈሳዊ መነቃቃትና መንፈሳዊ revival አስነሳለሁ። የራሱን ነገር ጥሎ፣ የራሱን ነገር ትቶ ወደ እኔ ህልውና የሚያስገባ፣ ወደ እኔ ነገር የሚያስሮጥ መንፈሳዊ ንቅናቄ ይሆናል። በጌታ በኢየሱስ ስምና ስልጣን አስጨናቂዎቻችን ከእግራችን በታች ይወድቃሉ። አትችሉም ያሉን ይወድቃሉ። የተጋፉን ይወድቃሉ። በመንገዳችን የቆሙ ይወድቃሉ። ጮክ በሉና አሜን በሉ። ሃሌሉያ። ይወድቃሉ ብሎኛል። ይወድቃሉ። ለዘመናት የታገሉን ይወድቃሉ። ሽባ ያደረጉን ይወድቃሉ። በቤተ መቅደስ ደጅ ያስቀመጡን ይወድቃሉ። ይወድቃሉ። በኢየሱስ ይወድቃሉ። ይወድቃሉ በኢየሱስ ስምና ስልጣን። ጌታ ኢየሱስ አንተ ትልቅ ነህ። ማደሪያ የተባረከ ይሁን። ዙፋን የተባረከ ይሁን። ዙፋን የተባረከ ይሁን። ሲገፋ ያለው ትልቅ ድንጋይ ሲገፋ ያለው ምንድን ነው ስለው የሚገፋላቸው ነገር ያላቸው፣ ከፊታቸው ጠላት ያቆመባቸው ነገር ያላቸው ሰዎች አሉ። ይሄ ቀን ነገሩ ይንከባለላል። ይሄ ቀን ነገርሽ ይነሳል። ይሄ ቀን በፊትሽ የቆመው ነገር ይሆናል በኢየሱስ ስምና ስልጣን። እግዚአብሔር ብሏልና ይሆናል በኢየሱስ ስምና ስልጣን። ይንከባለላል በኢየሱስ ስምና ስልጣን። አላስኬድ ያለ አዲሱ ነገር እንዳይመጣ ያደረገ ነገር ዛሬ በኢየሱስ ስም ይንከባለላል። በሕይወታቸው አዲስ ንቅናቄ እንዳይመጣ ያደረገ ይንከባለላል። በትውልዱ ላይ የቆመ ይንከባለላል። የኢየሱስ ማደሪያ ብሩክ ይሁን። እስቲ በእልልታና በጭብጨባ ጌታ